ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከቤንሻንጉል ጉሙዝ ክልል የቴሌቪዥን ፕሮግራም የዕለቱን መሰናዶች ይዘን ቀርበናል። አብራችሁን ቆዩ። ቀዳሚ ወደ ሆነው ክልላዊ ዜናችን አልፋለሁ። በቤንሻንጉል ጉሙዝ ክልል መተከል ዞን ቡለን ወረዳ በኩጂ ቀበሌ ታህሳስ 14 2013 ዓ.ም በንጹሐን ዜጎች ላይ ማንነትን መሰረት ያደረገ ጭፍጨፋ ተካሂዷል። በጥፋት ቡድኖች በተካሄደው በዚሁ ዘግናኝ ጭፍጨፋም እናቶችና ህጻናትን ጨምሮ የበርካታ ዜጎች ህይወት በግፍ ሲቀጠፍ ብዙ ቤትና ንብረትም መቃጠሉ ታውቋል። የክልሉ ብዙኃን መገናኛ ድርጅትም በንጹሐን ህይወት መጥፋት የተሰማውን ጥልቅ ሐዘን እየገለጸ ለተጎጂ ቤተሰቦችና መላው ዜጋም መጽናናትን ይመኛል። ወንጀልን የሚጸየፍና የሚከላከል ማህበረሰብ ለመፍጠር የሚደረጉ ጥረቶችን ለማገዝ ህዝባዊ አደረጃጀቶችን ማጠናከር እንደሚገባ ተገለጸ። ክልላዊ ማህበረሰብ አቀፍ የፖሊስ አገልግሎት የክልል ገለልተኛ አማካሪ ምክር ቤት አቋቁሟል። አቡበከር ሀሰን።
የቤኒሻንጉል ጉሙዝ ክልል መንግስት በመተከል ዞን ከተፈጠረው የጸጥታ ችግር ጋር በተያያዘ የተጠረጠሩ ከፍተኛና በየደረጃው የሚገኙ አመራሮችን በሕግ ቁጥጥር ስር አውሏል። በክልሉ በዞኑ በተፈጠረው የጸጥታ ችግር እጃቸው አለበት ተብለው የተጠረጠሩ ኃላፊነታቸውን በአግባቡ ያልተወጡ አመራሮችን በሕግ ቁጥጥር ስር እያዋለ ሲሆን እስካሁንም 7 አመራሮችን በቁጥጥር ስር ውለዋል። በዚህም መሰረት አቶ ቶማስ ኪዊ የኢፌዴሪ ሰራተኛና ማህበራዊ ጉዳይ ሚኒስቴር የማህበራዊ ዘርፍ ሚኒስትር ዴኤታ፣ አቶ ሀድጎ ሀምሳያ የቀድሞ የክልሉ ምክትል ርዕሰ መስተዳድር፣ አቶ ሽፈራው ጨሊቦ የቀድሞ የክልሉ ሳይንስና ቴክኖሎጂ ኤጀንሲ ዳይሬክተር፣ አቶ ባንዲንግ ማራ የመተከል ዞን ብልጽግና ፓርቲ ጽህፈት ቤት ኃላፊ፣ አቶ አረጋ ባልቢት የመተከል ዞን የቀድሞ አመራር የነበሩና ሌሎች 2 አመራሮች በቁጥጥር ስር ውለዋል ተብሏል። እነዚህ አመራሮች ከመተከል ዞን የጸጥታ ችግር ጋር እጃቸው አለበት ተብለው በመጠርጠራቸው በሕግ ቁጥጥር ስር መዋላቸው ተረጋግጧል። የክልሉ መንግስት በዞኑ የተፈጠረውን ግጭት ለማረጋጋት ትኩረት ሰጥቶ እየሰራ ሲሆን ከተፈጠረው የጸጥታ ችግር ጋር በተያያዘ ተሳትፎ ባደረጉ በየደረጃው በሚገኙ አመራሮች ላይ የሚወስደውን እርምጃ አጠናክሮ የሚቀጥል ይሆናል። በመሆኑ ህብረተሰቡ የተፈጠረውን የጸጥታ ችግር በመቅረፍ ወደ ቀድሞ ሰላሙ ለመመለስ እየተወሰደ ያለውን እርምጃ እንዲደግፍ የክልሉ መንግስት ጥሪውን ያቀርባል። ዘገባው የክልሉ መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ነው።
በኢትዮጵያ ልብ በሚሰብር ሁኔታ በሰዎች ላይ እየተፈጸሙ ያሉ ድርጊቶችን ለማስቀረት ሁሉም ዜጋ የመፍትሄ አካል በመሆን ኃላፊነቱን እንዲወጣ የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ጠየቁ። ሚኒስትሯ ይህን ያሉት በሚኒስትሩ አመቻችነት በሀገሪቱ በሁሉም አካባቢዎች ሲካሄድ የቆየውን ብሔራዊ የማህበረሰብ ተኮር የምክክር መድረክን ማጠቃለያ መልእክት በበይነ መረብ ባስተላለፉበት ወቅት ነው። ሀና መንገሻ ዝርዝር አላት።
ሚኒስትሯ በመልእክታቸው እንዳነሱት በሀገሪቱ የተለያዩ አካባቢዎች በሚፈጸሙ ድርጊቶች በሰዎች ልብ ውስጥ የተፈጠሩ ስብራቶች አለመጠገናቸውና አልፎ ተርፎም አባባሽ ምክንያቶች ችግሮቹ እንዳይረግቡ ማድረጉን አብራርተዋል። በተጀመረው ብሔራዊ ማህበረሰብ ተኮር የምክክር መድረክ ጊዜያዊ ችግሮችን ከመፍታት በዘለለ የተለያዩ የህብረተሰብ ክፍሎች የበኩላቸውን አዎንታዊ አስተዋጽኦ በማበርከት በሀገሪቱ የሚከሰቱ ግጭቶችና ግድያዎች መንስኤያቸውን ከማድረቅ አንስቶ ዘላቂ መፍትሄ እንዲያገኙ በቅንጅት እንዲሰሩ ሚኒስትሯ ጥሪያቸውን አቅርበዋል። በመድረኩ ላይ የተሳተፉ የአሶሳ ከተማ ነዋሪ የህብረተሰብ ክፍሎች የምክክር መድረኩን አስመልክተው በሰጡት አስተያየትም ምክክሩ የጋራ መፍትሄ ለመፈለግ አስፈላጊ መሆኑንና ለዚህም የሀገር ሽማግሌዎች፣ የሃይማኖት አባቶችና ሌሎችም የህብረተሰብ ወኪሎች ሚናቸውን በአግባቡ መወጣት እንዳለባቸው ጠቁመዋል። አሁን ላይ በክልሉ መተከል ዞን ላይ ተባብሶ እየቀጠለ ያለው ግድያና መፈናቀል ትኩረት አግኝቶ የንጹሐንን ህይወት መታደግ ጊዜ ሊሰጠው አይገባም ያሉት አስተያየት ሰጪዎቹም ለዚህም የመንግስት ኃላፊነት እንደተጠበቀ ሆኖ ማህበረሰቡም አንድነቱን በማጠናከር አጥፊዎች ለህግ እንዲቀርቡ የበኩሉን ሚና እንዲወጣ አሳስበዋል። የህግ የበላይነት በአስተማማኝ ደረጃ እንዲከበርና ህብረተሰቡን የዘላቂ ሰላም ግንባታ ስራው ባለቤት ለማድረግ በክልሉ ማዕከላት የተጀመረው ብሔራዊ የማህበረሰብ ተኮር የምክክር መድረኩ እስከ ታችኛው ወረዳና ቀበሌ በተዋረድ እንደሚቀጥልም በመድረኩ ላይ ተመላክቷል ሲል ሪፖርተራችን ሙሉቀን ባልቻ ዘግቧል።
ወንጀልን የሚጸየፍና የሚከላከል ማህበረሰብ ለመፍጠር የሚደረጉ ጥረቶችን ለማገዝ ህዝባዊ አደረጃጀቶችን ማጠናከር እንደሚገባ ተገለጸ። ክልላዊ ማህበረሰብ አቀፍ የፖሊስ አገልግሎት የክልል ገለልተኛ አማካሪ ምክር ቤት አቋቁሟል። አቡበከር ሀሰን።
በክልሉ በአዲስ መልክ በተቋቋመው ማህበረሰብ አቀፍ የፖሊስ አገልግሎት ገለልተኛ አማካሪ ምክር ቤት መድረክ ላይ የክልሉ ጠቅላይ ዋና አቃቢ ሕግ አቶ ሰይድ ባበክር ገለልተኛ አማካሪ ምክር ቤቱ መቋቋሙ እንደ ክልል ወንጀልና የወንጀል ስጋቶችን በተቀናጀ አግባብ ለመቀነስ አቅም ይሆናል ብለዋል። በተለይ በየደረጃው በሚቋቋመው ገለልተኛ አማካሪ ቡድን ታዋቂ የሀገር ሽማግሌዎችና የሃይማኖት አባቶች በአባልነት መታቀፋቸው በማህበረሰቡ ዘንድ የሚፈጠሩ ግጭቶችን ባህላዊ እሴቶችን በመጠቀም ለመቅረፍ እንደሚያስችል ጨምረው ገልጸዋል። ዋና አቃቢ ሕግ ሰይድ ባበክር በክልላዊ የማህበረሰብ አቀፍ የፖሊስ አገልግሎት ገለልተኛ አማካሪ ቡድን አባላቶች እንዳሉት የአማካሪ ምክር ቤቱ እንደ አዲስ መቋቋሙ በማህበረሰቡ ዘንድ የሚፈጠሩ ግጭቶችና የወንጀል ድርጊቶችን ወደ ከፋ ደረጃ ሳይደርሱ በባህላዊ የእርቅ ስርዓት በመቅረፍ ማህበረሰቡ የዕለት ተዕለት ተግባሩን በሚገባ እንዲተገብር ያስችላል ብለዋል። ማህበራዊ ኃላፊነትን በገለልተኝነት ለመወጣት ለሚያደርጉት ጥረትም መንግስት ከስልጠና ጀምሮ የቢሮ እና ሌሎች አስፈላጊ ግብዓቶችን ማሟላት ይገባቸዋል ብለዋል አባላቱ። የክልሉ ፖሊስ ኮሚሽን የወንጀል መከላከል ዘርፍ ምክትል ኮሚሽነር ኮማንደር አምሳሉ ይረና እንደ አዲስ የተቋቋመው ገለልተኛ አማካሪ ምክር ቤቱ የቆዩ ማህበራዊ እሴቶችን በመጠቀም ወንጀልን ቀድሞ ለማምከንና የህዝባዊ ፖሊስ ስራን በማቅለል ለህግ መከበር አጋዥ የሚሆን አሰራር እንደሚፈጥር ተናግረዋል። የክልሉ ፖሊስ ኮሚሽንም ገለልተኛ አማካሪ ምክር ቤቱ የተጣለበትን ማህበራዊ ኃላፊነት መወጣት እንዲችል አባላቱን በጥራትና የቀደመ ህዝባዊ አገልጋይነት ስሜቱ እንዲላበሱ ከማጠናከር ጎን ለጎን ለአማካሪ ምክር ቤቱ አስፈላጊውን እገዛ እንደሚያደርግም አብራርተዋል። እንደ አዲስ በተቋቋመው ክልላዊ ገለልተኛ አማካሪ ምክር ቤት ላይ የአሶሳ ዞን፣ የአሶሳ ከተማ አስተዳደርና የማኦና ኮሞ ልዩ ወረዳ ተወካዮች በተገኙበት የተመሰረተ ሲሆን በጊዜያዊነትም አቶ ጥበቡ ገለታን በሰብሳቢነት እንዲመሩት ተደርጓል። በቀጣይም የገለልተኛ አማካሪ ምክር ቤቱ አባል የሆኑት የመተከልና የከማሽ ዞን ተወካዮች በተገኙበት ሰብሳቢና ምክትል ሰብሳቢ ምርጫ በማድረግ የተሰጣቸውን ህዝባዊ ኃላፊነት በገለልተኝነት እንዲወጡ ለማስቻል በትኩረት እንደሚሰራም በመድረኩ ላይ ተመላክቷል።
የክልሉ ገጠር ቴክኖሎጂና የግብርና ሜካናይዜሽን ኤጀንሲ እያቀረበላቸው ያለው የቴክኖሎጂ ድጋፍ ስራቸውን በማቃለል ተጠቃሚነታቸውን እንዳሳደገላቸው የብልድግሉ ወረዳ 01 ቀበሌ አርሶ አደሮች ተናገሩ። ሙሉቀን ባልቻ አስተያየታቸውን እንደሚከተለው አሰናድቶታል።
የቤኒሻንጉል ጉሙዝ ክልል ገጠር ቴክኖሎጂና የግብርና ሜካናይዜሽን ኤጀንሲ ባቀረበላቸው የበቆሎ መውቂያ ማሽን እየተጠቀሙ ምርታቸውን ሲሰበስቡ ያገኘናቸው አርሶ አደሮች ለክልሉ ብዙኃን መገናኛ ድርጅት እንዳሉት ኤጀንሲው ከቅርብ ዓመታት ወዲህ ያቀረበላቸው ያለውን ዘመናዊ ቴክኖሎጂ መጠቀም ከጀመሩ ወዲህ ጊዜና ጉልበታቸውን ከመቆጠብ ባለፈም ተጠቃሚነታቸው በእጅጉ እያደገ መምጣቱን ተናግረዋል። እንደ አርሶ አደሮቹ ገለጻ ቀደም ሲል በባህላዊ አስተራረስ ዘዴ ሲሰሩ በርካታ የሰው ጉልበትና ገንዘብ አፍስሰው የሚያገኙት ምርት ልፋታቸውን እንኳን መተካት እንደማይችል ገልጸው አሁን ላይ ከእርሻ ጀምሮ እስከ ውቂያ በቴክኖሎጂ ታግዘው ሲሰሩ በቀላል ወጪ የተሻለ ምርታማ መሆናቸውንም ገልጸዋል። በሰውና በእንስሳት ጉልበት ሲጠቀሙ ክረምቱን ሁሉ ደክመው ቢበዛ ከ1 ሄክታር ያልበለጠ መሬት እንደሚያለሙ የሚናገሩት አርሶ አደሮቹ አሁን ላይ በቀላሉ ከ10 እስከ 15 ሄክታር መሬት አልምተው ምርታቸውንም ያለ ብዙ ድካም መሰብሰብ መቻላቸውን ጠቁመዋል። የክልሉ የገጠር ቴክኖሎጂ ብዜትና ግብርና ሜካናይዜሽን ኤጀንሲ ዳይሬክተር አቶ ናስር መሐመድ ተቋማቸው ለአርሶ አደሩ እያስተዋወቀና እያላመዳቸው የሚገኙ ቴክኖሎጂዎች ከወጪም አንጻር ቀላልና አርሶ አደሩም የሚችለውን ያህል በማምረት ውጤታማ እንዲሆን የሚያግዙ መሆናቸውን አስረድተዋል። የቴክኖሎጂና ሙያዊ ድጋፉ አርሶ አደሩ ሙሉ ግንዛቤ በመያዝ ተደራጅቶና በአግባቡ ተደግፎ ውጤታማ እንዲሆን መንገዶችን ማሳየት ነው ያሉት ዳይሬክተሩ፣ ይህም አርሶ አደሩ እርስ በርስ ተሞክሮ በመለዋወጥ እንዲሰፋና ውጤታማ እንዲሆን ባለሀብቶችና ሌሎች ባለድርሻ አካላትም የበኩላቸውን ድጋፍና እገዛ እንዲያደርጉም ጠይቀዋል። በአሁኑ ሰዓት ሁሉም ነገር እየተሻሻለና እየዘመነ በመጣበት ወቅት ቴክኖሎጂን መጠቀም ተገቢና አስፈላጊ ነው ያሉት በኤጀንሲው የድህረ ምርት መሳሪያዎች አጠቃቀም መሐንዲስ አቶ ተዋቸው ተላከ፣ ለዚህም አርሶ አደሩን በቅርበት ለማገዝና ቴክኖሎጂውን ለማስረጽ ዝግጁ መሆናቸውን ተናግረዋል።
የተከበራችሁ ተመልካቾቻችን ክልላዊ ዜናዎቻችን እነዚህ ነበሩ። ቀሪ ፕሮግራሞቻችን ይቀጥላሉ። ከኛ ጋር ትሆኑ ዘንድ ከወዲሁ እንጋብዛለን።
የሰውነት በሽታን የመከላከል አቅምን ለማጎልበትና
ኮሮና ቫይረስ የሚያደርሰውን ችግር ለመከላከል
ከተለያዩ የምግብ ምድቦች አሰባጥሮ መመገብ አስፈላጊ ነው።
በተለይም ደግሞ ከአትክልትና ፍራፍሬ እንደ ፓፓያ፣ ብርቱካን፣ ሎሚ፣ አቮካዶ፣ ካሮት፣ ጎመን፣ ቆስጣ እና እንደ የእንስሳት ተዋጽኦ ምግቦች፣ ያልተፈተጉ የእህል ዘሮችና ጥራጥሬዎችን አዘውትሮ መመገብ ጠቃሚ ነው።
መዘንጋት የሌለበት ነገር የኮሮና ቫይረስ ቢይዘን በሽታው እንዳይጎዳን እንዲሁም በቶሎ እንድናገግም ይረዳናል እንጂ
የተመጣጠነ ምግብ መመገብ ቫይረሱ አይዘንም ማለት አይደለም።
በተጨማሪም ለአዋቂዎች በቀን ከ8 እስከ 10 ብርጭቆ ውሃ መጠጣት እንዲሁም የአልኮል ይዘት ያላቸውንና ስኳር የበዛባቸው እንደ ለስላሳ መጠጦችን አለመጠቀም፣ ሲጋራ አለማጨስ። ሌላው ምግብ ከማዘጋጀትዎና ከመመገቦ በፊት እጅዎን፣ የማብሰያና የመመገቢያ ቁሳቁሶችን በንጹህ ውሃና ሳሙና በአግባቡ ማጠብ፣ ለምግብ ማብሰያ ንጹህ ውሃን መጠቀምና ያልበሰሉ የአሳና የስጋ ምርቶችን አለመመገብ ይመከራል።
የተመጣጠነ ምግብ በመመገብና አካላዊ እንቅስቃሴን በማድረግ በሽታ የመከላከል አቅምዎን ያጎልብቱ።
በሽታ የመከላከል አቅሞን ያጎልብቱ።
በጤና ሚኒስቴር የተዘጋጀ።